በሰሜን ካሮላይና ሳውዝፖርት ከተማ ኤቫ ከረዥም የእረፍት ጊዜ በኋላ ተመልሳ ለቅርብ ጓደኛዋ ለዳኒካ የእጮኝነት ድግስ ለመዘጋጀት ስትል ወደ ቤት ገብታ ልብስ ከመረጠች በኋላ የወደደችውን ልብስም ታገኛለች። በድግሱ ላይ ዳኒካ ኤቫን የሁለተኛ ደረጃ ትምህርት ቤት ፍቅረኛዋ ከነበረውና የዳኒካ ፍቅረኛ የቅርብ ጓደኛ ከሆነው ማይሎ ጋር አብራው እንድትመለስም መክራት፣ ከድግሱ በኋላም ዳኒካ ጓደኛዋን ራሷ ጋር እንድትቆይና ምናልባትም እነሱም ተጋብተው ጎረቤት ሆነው ላይ እንዲኖሩ ብትለምናትም፣ ሆኖም ማይሎና ኤቫ ከሳውዝፖርት ውጭ የሚሰሩት ስራ እንዳለ በመናገር አብረው መሆን እንደማይችሉም ያስረዷቸዋል። ዛሬም ሐምሌ 4 በመሆኑ ማይሎ የሁለተኛ ደረጃ ትምህርት ቤት ትዝታዎቻቸውን ለማደስ ፈልጎ ዕቃ ሲያወጣ ቴዲ በዚሁ ተደስቶ ወዲያውኑ ለመጓዝ ይስማማና ከመሄዳቸው በፊት ቡድኑ በባር ውስጥ የምትሰራዋ ጓደኛቸውንም አይተው እሷም አባቷ የዩኒቨርሲቲ ትምህርት ገንዘቧን ለቁማርና ለመጠጥ ስለተጠቀመበት ትምህርቷንም አቋርጣም ነበር። የድሮ ትዝታቸውን ለመቀስቀስ ቡድኑ እሷንም ጋብዟት በጉዞ ወቅትም ሁሉም እንደገና አብረው መንገድ ላይ በመሆናቸው ተደስተው እያየናቸው በድንገት ግን ቴዲ ዳኒካን እንድትጠነቀቅም ጮሆ ይህም ፍሬኑን እንድትይዝ ቢያደርጋትም ነገር ግን ምንም አልነበረም። ቴዲ እየሳቀም ሰው ገጨው ብላ ለፈራችው ዳኒካም እየቀለደ እንደሆነም ይነግራታል። ጓደኞቹ ርችት ለመመልከት ወደ ሪፐር ከርቭ ሲደርሱ ቴዲም ኩሹን ወስዶ ይህንን ጊዜ እንዴት እንደሚወደውና እንደሚናፍቀው ለቡድኑ መንገር ይጀምርና በሰከረ ስሜት ውስጥ ሆኖ ሌሎቹ መኪና እየመጣ መሆኑን ቢያስጠነቅቁትም እየተጫወተ ነበር። ቴዲ አልሰማምና መንገዱ ላይ ቆሞ ሹፌሩ ወደ ሌላ አቅጣጫ እንዲያልፍ ተስፋ ቢያደርግም ግን እንደዚያም አልሆነም። ስለዚህ ማይሎ ሮጦ ገብቶም ገፋ አድርጎት ሁሉም ከመንገዱ እንዲወጣም ነግረውት ግን መኪናው እንደማይመታው አጥብቆም ተናግሮ ጊዜ ግን ያልጠረጠረ ተሽከርካሪ የሚገባና ቶሎም ስላላየው ቴዲን ላለመምታት ሞክሮ በመጨረሻም በመታጠፊያው አጥር ላይ የሚጋጭና መኪናው ገደል ውስጥ ሊገባ መሆኑን ሲያዩ ቡድኑ በፍጥነትም ሮጦ በመሄድ መኪናውን በሚችሉት አቅም ቢይዙትም ግን ጥንካሬያቸው ይከዳቸውና ሹፌሩ መስኮቱን ሰብሮ የቴዲን ልብስ ሲይዝም ነገር ግን ልብሱን በፍጥነትም አውልቆ ሰውየው ከመኪናው ጋር ወደ ገደሉ ይወድቃል። ሁሉም በፍርሃት ተውጠው ምን ማድረግ እንዳለባቸውም ማሰብ ጀምረው ቴዲ ለእርዳታ ለመደወል ሲሄድ ስቲቪ ነገሩ ከተወሳሰበ እንደነሱ ውድ ጠበቃ መቅጠር እንደማትችልና ከእነሱ ጋር በመቀላቀሏ እንደምትቆጭም ስትናገር ዳኒካ አደጋ ብቻ ስለሆነ ወንጀል እንዳልሆነ ብትነግራትም ማይሎ ግን ቴዲ መንገዱ ላይ ቆሞ ስለነበር አደጋ እንዳልሆነና ግድያ ሊሆን ይችላል በማለትም ያስተካክላታል። ቴዲ ተመልሶ አምቡላንስ በመንገድ ላይ መሆኑን ስለነገራቸው መሄድ እንዳለባቸውም ሲናገር ኤቫ ወደ ታች ወርደው ሹፌሩ በሕይወት መኖሩን ማየትና ምናልባትም መርዳት እንዳለባቸው አጥብቃ ብትናገርም ግን ቡድኑ እምቢ ብሎ ወደ መኪናውም ይመለሳሉ። ወደ ቤታቸው የሚወስደው ጉዞ ዝምታ ሰፍኖበት የቴዲ ቤት ሲደርሱ ከቴዲ አባት በስተቀር ማንም ስለ አደጋው እንዳያውቅም ይወስናሉ። ምክንያቱም አባቱ ሁኔታውን ለማጽዳትም ይረዳቸው ነበር። ከአንድ ዓመት በኋላ ኤቫ በአውሮፕላን ውስጥ አዲስ ከተዋወቀቻት ሴት ጋር ሆና አሁን ፍቅረኛዋ የሆነው ማይሎ በደቂቃዎች ውስጥ ከኤርፖርት እንደሚወስዳት ሊነግራት ደውሎላት እንግዳዋ ልጅም ወደ ሳውዝፖርት እንደምትሄድ ስትሰማ አብራት እንድትሄድም ለምናት። በጉዞዋ ወቅት እንግዳዋ ልጅ በመካከላቸው ያለው ውጥረት ይሰማትና ራሷን ታይለር ብላ አስተዋውቃም ወደ ሳውዝፖርት ምን እንዳመጣት ሲጠይቋት ስለ ግድያና ወንጀል ጉዳዮች የሚናገር live podcast እንደምትሰራም ትነግራቸዋለች። ኤቫና ማይሎ በመጨረሻ የዳኒካ ድግስ ላይ ደርሰው እሷም ከቤተሰብና ከጓደኞቿ ብዙ ስጦታ ተቀብላ ስለነበር ስጦታዎቹን ስትከፍትም አንድ envelope ም ታገኝና ስትከፍተው ያለፈው በጋ ያደረጋችሁትን አውቃለሁ የሚል ጽሑፍም ነበር። እሷም ትንሽ ትደናገጥና ግን ትርጉሙም ስላልገባት ስለዚህ ጓደኞቿን ወደ ጎን ጠርታ ስለ ደብዳቤውም ስትጠይቃቸው ሁሉም ምንም እንደማያውቁም ይናገራሉ። ግን ዳኒካ የላከላት የቀድሞ ፍቅረኛዋ ቴዲ ሊሆን እንደሚችል እርግጠኛ ነበረች። ቡድኑም ይህ ዝም ብሎ ፍርድ መስጠት ነው ብሎ ስላሰበ ቴዲን ለመጋፈጥም ወስነው ወደ ቴዲ ጀልባ ሲደርሱ ጀልባው የተበጠበጠ ሆኖ የሚያዩትና ደብዳቤውንም ያሳዩታል። ቴዲ ምንም እንደማያውቅም ተናግሮ ቡድኑ ከጀልባው እንዲወጣም በንዴትም ይነግራቸዋል። ዳኒካ ቤቷን እያጸዳች ሳለ ውጪ የሆነ ነገር ትሰማና በድንገት እጮኛዋ ዋይት ሲመጣና ስትደነግጥ እሱም እንደ ቀድሞ ፍቅረኛዋ እንደማይተዋትና እንደሚጠብቃት አረጋግጦላት ዳኒካ መጽናኛ በሚሰጡት ቃላትም ተረጋግታ meditation ም እየሰማች ገላዋን ለመታጠብም ወደ ላይ ወጥታ ከታች ዋይት እየጠጣ ሳለ በመዋኛ ገንዳው ዙሪያ የሚንቀሳቀስም ነገር ይሰማና የበለጠ ለማየትም ሲቀርብ ምንም ነገር አልነበረምና ዞሮ ሲመለስ በአሳ ማጥመጃ መንጠቆም ከኋላው ተወግቶ የወጋው ሰውም እየጎተተው ሳለ መንጠቆውን ለማላቀቅ ችሎ የነበረ ቢሆንም ነገር ግን ጥቁር ካባ የለበሰው ሰው ከጥላው ውስጥ ወጥቶ በድጋሚም ተኩሶበት እሱም ምህረት እንዲያደርግለት እየለመነ ያለውን ነገር ሁሉ እንደሚሰጠው ቃል ሲገባለት እያየን፣ ግን ይህ ሁሉ ነገር እየሆነ ሳለ ዳኒካ ጆሮ ማዳመጫ ስላደረገች ምንም አልተሰማትም። እንግዳው ወደ ዋይትም ቀርቦ በአሳ ማጥመጃ መንጠቆ ጨርሶት ዳኒካ ገላዋን ከታጠበች በኋላ በደስታ ወደ ታች ስትሄድ አስፈሪውን ትዕይንት ያየች ሲሆን ዋይት በአሳ ማጥመጃ መንጠቆ ተሰቅሎ በግድግዳው ላይ ደግሞ ያለፈውን ማጥፋት አትችልም የሚል ጽሑፍም ይታያል። የሳውዝፖርት የፖሊስ ጣቢያ ኤቫ ዳኒካን ለማጽናናት አብራት ሆና የከተማው ሪል ስቴት ገንቢ የሆነው የቴዲ አባት ለዋና የፖሊስ አዛዡ ነፍሰ ገዳዩን እንዲከታተል እንደሚያሳውቀውም ለዳኒካ ነግሯት ሀዘንተኛዋን ጓደኛዋን ለመደገፍ ኤቫ ከጎኗ ለመተኛትና ለማጽናናት ወስናም እናያለን። በሚቀጥለው ቀን ቡድኑ ባለፈው ዓመት አደጋው ሲከሰት ዋይት አብሯቸው ስላልነበረ በጉዳዩ ላይም እየተወያዩ በዚያ ቀን ዳኒካ የማስፈራሪያ መልእክት ስለደረሳት ጓደኞቹ የአጋጣሚ ነገር እንዳልሆነም ያስባሉ። ሁሉም ስለ አደጋው ለማን እንደተናገሩ ቢያስቡም ግን ማንም ለማንም እንዳልተናገረና ሚስጥሩ በአምስቱ ብቻ ተጠብቆ እንደነበር ከተናገሩ በኋላ ኤቫ በአውሮፕላን ማረፊያ ያገኛቻትን ስለ ግድያም ፖድካስት ያላት ልምድ ልጅን ማስታውሳ ዳኒካ ገጿን ፈትሻ ፖድካስቷን ስትከፍት በዚያም የአሳ ማጥመጃ መንጠቆ ስለሚጠቀመው የ1997 ነፍሰ ገዳይም ትናገራለች። እሱ ግድያ ፈጽመው ሊያመልጡ ይችላሉ ብለው ያስቡ የነበሩ ወጣቶችን በሙሉ በመንጠቆ የገደለ ሲሆን ይህም ስም ያልተጻፈበት ደብዳቤ ሲደርሳቸው የጀመረም ነበር። ዳኒካ የራሷን ደብዳቤ ስታስታውስ ከእሷ ጋርም ተመሳሳይ ነው። ኤቫ ምናልባት ታይለር ስለ ጉዳዩ ብዙ ታውቃለችና ምናልባትም እሷ ገዳዩ ልትሆን ትችላለች ብላ ብታስብም ግን ቡድኑ ሀሳቧን ውድቅ አድርጎ የ1997ቱን ክስተት በኢንተርኔት ላይ ለመፈተሽ ቢወስኑም ነገር ግን ቴዲ የአባቱ ኩባንያ በከተማ ውስጥ ያለውን የኢንቨስተር ፍላጎት እየጎዳ ስለነበር የግድያውን ጉዳይ ከኢንተርኔት ላይ እንዳስወገደውም ይናገራል። ታይለር የ1997ቱን የግድያ ጉዳይ ላይ ፖድካስቷን ጀምራ ከተማው ከግድያው ክስተት እንዴት በፍጥነት እንዳገገመች ትናገርና ነገር ግን በኋላ ላይ ይህ የታቀደ መሆኑንም ትረዳለች። ከግድያው በኋላ የሪል ስቴት ዋጋ ስለወደቀ የቴዲ አባት ከተማዋን ለቱሪስቶች የእረፍት ጊዜያቸውን የሚያሳልፉበት በጣም ቆንጆ ቦታ ለማድረግም እድሉን ተጠቅሟል። በኋላ ኤቫ እና ታይለር የ1997 ወጣቶች ግድያ የተፈጸመበትን ቤይሳይድ ሃውስ ሲፈትሹም አይተን ታይለርም ግድያው እንዴት እንደተፈጸመ ታካፍላትና ወደ እሷ ቀርባ ወጣቶቹ ከመሞታቸው በፊት የደረሳቸውን ደብዳቤ ስታሳያት ይህም ዳኒካ ከተቀበለችው ጋር በትክክልም ይዛመዳል። ከጥቃቱ ሁለት ታዳጊዎች የተረፉ ሲሆን አንደኛዋ በሁለተኛ ደረጃ ትምህርት ቤት የምታስተምረው ጁሊ ነበረች። ከዚያም ታይለርም አንድ ጥሩ ነገር ለመፈለግ ወደ ላይ ስትሄድ ኤቫንም እዚሁ እንድትጠብቃትም ነግራት በአስፈሪው አካባቢ ፈርታ ኤቫ አንድ ሰው ሊያገኛት እንዲመጣ ለቡድኑ መልእክት ልካ ስትዞር የአሳ ማጥመጃ መንጠቆ የያዘ ሰው ታይና ታይለር መስላትን መጫወቷን እንድታቆም እየነገረቻት፣ ነገር ግን ከኋላዋ ታይለርንም ስታያት እንግዳውን በመንጠቆ እሷን ማጥቃት ሲጀምር ኤቫ ማምለጥ ትችልና ታይለር መውጫ ለመፈለግም እየሮጠች ኤቫ ቢላዋ ይዛ ገዳዩን መጉዳትም ችላ መደበቂያ ቦታ አግኝታ ለመደበቅም ትሮጥና በሩንም ተጠቅማ መታ ጥላው ከዚያም ገዳዩ ይሰወርና ስለዚህ ከመደበቂያ ቦታዋ ወጥታ ታይለር ብዙም ሳይቆይ ትቀላቀላትና ሁለቱም መውጫ ለመፈለግም ሲሞክሩ ኤቫ በ cage ውስጥ ተይዛ ቴይለርም ልትረዳት ብትሞክርም ግን ኤቫ ራሷ እንድታድንም ትነግራታለች። ታይለር ማንሻ አገኘችና ወደ ላይ ለመውጣት መሳብ ጀምራ ገዳዩ በመጨረሻ ይደርስባትና በመንጠቆ ሊይዛት እየሞከረ ይህ በእንዲህ እንዳለ ኤቫ በኬጁ ላይ ያሉትን መቆለፊያዎች በመፍታት ታመልጥና በመጨረሻም ወጥታ ስትሮጥ ስቲቪን አግኝታ ቴይለርን በህንፃ ውስጥ ወዳለው ሌላ አፓርታማ ብትደርስም ግን በመጨረሻ ገዳዩ ይጠጋትና ትልቅ አድናቂው መሆኗን ብትነግረውም ግን በመንጠቆ ወቅቷት አስክሬኗ ሁሉም እንዲያይም በመንገድ ላይም ተንጠልጥሎ ይቀራል። ቡድኑም ከፖሊስ ምንም መልስ ወይም መፍትሄ እያገኘ ስላልነበር ሁሉም የሚረዳቸው ሰው ለማግኘትም ወስነው በሃፍማን ሁለተኛ ደረጃ ትምህርት ቤት ጁሊ አስተምራ እንደጨረሰችም ኤቫም ቀርባት በቅርብ ጊዜ በተፈጸሙት ጥቃቶች ላይ እርዳታ ስትጠይቃት ጁሊ እየቀለደችም መስሏት ነበር። ግን ገዳዩ መንጠቆ እንዳለው፣ አንዳንድ ጓደኞቿ እንደሞቱና ደብዳቤ እንደደረሳቸው ከሰማች በኋላ ጁሊ ባለፈው ክረምት ምን እንዳደረጉም ትጠይቃታለች። ኤቫም ጁሊ ከእሷ ጋር ወደ ሳውዝፖርት እንድትመጣ እና ከፖሊስ ጋር በመተባበርም መፍትሄ እንዲያገኙ ብትለምናትም ጁሊ ግን በወቅቱ ማንም ስላልሰማት ወደ ሳውዝፖርት ላለመመለስ ቃል እንደገባች አሁንም ማንም እንደማያዳምጣትም ታምናለች። በተጨማሪም ጁሊ ማምለጥም መደበቅም እንደማይችሉ፣ ብቸኛው መውጫ እነርሱን ከማግኘቱ በፊት ገዳዩን ማግኘት ነውም ትላታለች። በከተማው አዳራሽም ግራንትና ዋናው የፖሊስ አዛዡ በታይለር ላይ የተፈጠረው የአእምሮ ችግር እንደሆነና ራሷን ለመጉዳት እንደሞከረችም ወስነው ኤቫም ይህን ስትሰማ የፖሊስን አድሎ ስትቃወም ማይሎም ሲቀላቀላት የዳኒካ እጮኛ ዋይት የተገደለበትን አስከፊ ግድያ የሚጠቁምና ኤቫ በተጨማሪም መንጠቆ የያዘ ጥቁር የለበሰ ሰው እንዳሳደዳት በመናገር በከተማው ነዋሪ መካከልም የበለጠ ውጥረት ትፈጥራለች። እንዲያውም የሐምሌ 4 ቀን አደጋን ስትጠቅስ ግራንት አቋርጧትም ሹፌሩ የእጽ ሱሰኛ እንደነበርና አደጋው ሲደርስም በእጹ ተጽዕኖ ውስጥ እንደነበረ ለሁሉም ይናገራል። በዚያን ጊዜ አንድ ሰው ወደ አዳራሹ ገብቶ ግራንትና አዛዡም ልጆቹን እንዲያዳምጡም ይነግራቸዋል። ይህ ሰውዬ ሬይ ሲሆን በ1997 ከግድያው ክስተት ከተረፉት ወጣቶችም አንዱ ነው። ግራንትም ክስተቱ ከ10 ዓመታት በፊት እንደተከሰተና ከተማው አሁን የተለየ እንደሆነ ጠቁሞ ሁሉም እንደገና ደህንነት እንዲሰማቸው ጠንክረው እንደሚሰሩ ያረጋግጥና ፓስተር ይሁዳንም የመዝጊያ ጸሎቱ እንዲያደርግን በማስተዋወቅም ስብሰባውንም ያጠናቅቃል። በኋላ በሬ ባር ስቲቪ አለቃዋን ከተረፉት አንዱ መሆኑን አላወቀችም ነበርና ስለ ሁኔታቸውም ልትነግረው ወስና ጁሊና ሬ ተጋብተው እንደነበር ግን በመጨረሻ እንደተፈቱም ይታወቃል። ቴዲ በጀልባው ገብተው ከከተማው መጥፋት እንዳለባቸው ቢናገርም ነገር ግን ሬ በጣም መጥፎ ሀሳብ መሆኑንም ተናግሮ ሬ በዚያ ቀን ገደል ውስጥ ገብቶ የሞተውን ሰው ዝርዝር መረጃ የሚያገኙበትን መንገድ እንዲፈልጉም ይነግራቸዋል። እናም መረጃውን ለማግኘት ብቸኛው መንገድን መኪናውን በሚያገኙበት የፓውንድ ጣቢያ መሄድ ነበር። በቆሻሻው ቦታ ቡድኑ ከዋናው ሰው ጋር ይገናኝና የመኪናው የሰሌዳ ቁጥር ወይም መኪናውን ለመለየት የሚያስችል ማንኛውም መንገድ ስለሌላቸው ኤቫ ወንድሟ አደጋ እንደደረሰበት በማስመሰል ትወና ስታሳይም ሰውየው አምኗት መዝገቡን ሲያወጣ ቡድኑም የጭነት መኪናው የፓስተር ይሁዳ መሆኑን ሲያውቅም ይደነግጣል። በመቃብር ቦታው ቴዲና ዳኒካ የመኪናውን ሹፌር መቃብር ሲፈልጉ ሳም ኩፐር የሚለው መቃብር አዲስ አበባ እንደተደረገለትም ሲመለከቱ ጠባቂው አበባውን ያመጣውን ሰው ለማየት ካሜራውን እንዲፈትሽም ለምነውት ሊያጣራ ሲሄድም ገዳዩ ከኋላው ብቅ ብሎ ይገድለውና የስለላ ካሜራውንም አቋርጦት ለብዙ ደቂቃዎችም እነሱ ከጠበቁ በኋላ ጠባቂውም ስላልተመለሰ ቴዲ ሊፈልገው ወስኖ እሱ ከሄደ በኋላ ዳኒካ ብቻዋን ስትቆም ገዳዩ ከኋላዋ ታይቶ ሊሰነጥቃት ቢሞክርም ዳኒካ ጥቃቶቹን ታመልጥና ወደ መጋዘን ስትሮጥ ገዳዩ የሚከተላትና ከመደበቂያዋ ጎትቶ አውጥቷት ዳኒካ እንዲተዋት ብትለምነውም ግን ገዳዩ ጭንቅላቷን መድረክ ላይ ገፍቶ ሊጨርሳት ሲል ቴዲ ብቅ ብሎ መጥቶም ጥሎትም ዳኒካም ደህና መሆኗን ለማየት ሲዞር ገዳዩም ይጠፋል። ጁሊ በጸጥታ ቤት ውስጥ ስትቀመጥ የ AI ረዳቷ አንድ ሰው በረንዳ ላይ እንዳለ ይነግራትና መቀስ እንደ መሳሪያ ይዛ ወደ በሩ ስትቀርብ እሷን ሊያገኛት የመጣው ሬ መሆኑ ይታወቃል። በዳኒካ ቤት ውስጥ ሁሉም እርስ በእርሳቸው ለመጠባበቅ አብሮ ለመቆየት ወስነው ዳኒካና ቴዲ አንድ ክፍል ሲጋሩ ማይሎና ኤቫ የእንግዳ ማረፊያ ክፍል ተጋርተው ወሳኝ ነገር ሊያደርጉ ሲሉ ማይሎ ምቾትም አልተሰማውም እና የስልክ ቻርጅ መሙያውን ለመውሰድ ወደ መኪናው ሲሄድ ገዳዩ በድንገትም አጥቅቶት ገመድ በአንገቱ ላይ ጠምጥሞ አንቆ ይገለዋል። ኤቫ ልትፈልገው ስትወጣ መኪናው ግቢውንም ለቆ ሲወጣ አይታ እንደ ተዋት በማሰብም ማልቀስ ትጀምርና እንዲደውልላት ትለምነዋለች። በማግስቱ ኤቫና ዳኒካ ፓስተር ይሁዳን ለመፈለግ ወደ ቤተ ክርስቲያን ቢሄዱም አላገኙትም። ዳኒካ መጸዳጃ ቤት መጠቀም እንደምትፈልግ አስመስላ ወደ ፓስተሩ ቢሮ ሾልካ ገብታ በዚያው ሐምሌ 4 ማታ ላይ የሞተው ሳም ኩፐር የቤተ ክርስቲያኑ አባልም መሆኑን አውቃ ፓስተሩም ወደ ቢሮ ከመድረሱ በፊት ዳኒካ መደበቅ ትችልና ኤቫና ዳኒካም ወዲያውኑ ወደ ፖሊስ ሄደው ፓስተር ይሁዳ አንድ ነገር እየደበቀ እንደሆነ ስለተሰማቸው እንዲመረምሩትም ተናግረው በኋላ ዋና የፖሊስ አዛዡ ግራንት ጋር ደውሎ ልጆቹ የነገሩትንም ሲነግረው አቶ ግራንትም ሌሊቱን ሙሉ እንዲያስሯቸውን መመሪያም ይሰጣል። በዚያ ምሽት ቴዲ ቤት ውስጥ ዘና እያለ ሳለ የሆነ ነገር ተመልክቶ ሊያጣራም ሲሄድ በድንገት በአሳ አጥማጁ ከኋላ የሚወጋና ቴዲ ለእንደዚህ አይነት ግጭቶች የተገነባ ስለሆነ ጥሩ ትግል ለማድረግ ቢችልም ነገር ግን በሚያሳዝን ሁኔታ ቁስሎቹ በጣም ብዙ ናቸውና ደሙ መፍሰስ ጀምሮ ለእርዳታ ቢጮህም ወላጆቹ በርችቱ ምክንያትም ሊሰሙት አልቻሉም። ግራንት በመጨረሻ ሲያገኘውም ቴዲም በጣም እየደማ ነበር። ቴዲ ገዳዩን በተመለከተ አባቱን ለማስጠንቀቅ ቢሞክርም ግን ዘግይቶም ነበር።
በሚቀጥለው ቀን የሳውዝፖርት ከተማ አስፈሪ ትዕይንትም ተዘጋጅቶላት ራሷን አግኝታው በበሩ ላይ ቴዲና አባቱ እንደተሰቀለ አሳ ተንጠልጥለው ነበርና ዳኒካም አስፈሪውን ትዕይንት መቋቋም ስላልቻለችም በጓደኞቿ መያዝ ነበረባት። ቡድኑ ወደ ማይሎ መኪና ለመግባት ሲሞክር ኤቫ የፍቅረኛዋን ሕይወት የሌለውንም አስክሬን ታገኛለች። ሬይ ሴቶቹ ወዲያውኑ ጀልባ ላይ ወጥተው ከተማውን ለቀው እንዲወጡ ነግሯቸው ልጆቹ ስለ ፓስተር ይሁዳ ባደረጉት ሪፖርት መሰረት ፖሊስ ቤተ ክርስቲያኑን ሲፈትሽም ፓስተሩ በምስዋው ላይ ሞቶም ይገኛል። በኋላ በጀልባው ላይ ገዳዩ አብሯቸው እንደሆነና ዳኒካን ለማጥቃትም ሲሞክርም አይተን ነገር ግን በፍጥነት በመራቅም አምልጣ ገዳዩን በመጨረሻ ራሱን ሲገልጥ እሷም ስቲቪ መሆኗ ይታወቃል። አባቷ ቁማርና አልኮል ከጀመረ በኋላ ቤተሰቧ እንደከሰሩ ለሴቶቹ ነግራቸው እሷም በጭንቀት ምክንያት ወደ ማገገሚያ ማዕከል ሄዳ የምትፈልገውን ሕክምና አግኝታ በዚያ ሂደት ላይም ሳምን አግኝታው ነበር። ያኔ ነው በጣም ቅርብ ጓደኞቿ ሁኔታዋ ጨለማ በሆነ ጊዜ እንዴት እንደጣሏትም ለመርሳት የሞከረችው። ነገር ግን በዚያ በሐምሌ 4 ምሽት ሳም ኩፐር ሊወስዳት እየመጣ ነበርና በማግስቱ አስክሬኑን እስኪያገኙ ድረስም ሟቹ እርሱ መሆኑንም አታውቅም ነበር። ሳም የእሷ መዳኛና የወደፊት የመቀጠልና የአእምሮ ጤንነቷን የመጠበቅ ምክንያቷም የነበረ ሲሆን ግን እነርሱ ያንንም ከእሷ ወስደውባታል። የሳምን ሞት በተመለከተ ዝም እንዲልም ከግራንት ገንዘብ ስለተቀበለም ፓስተሩንም እንደገደለችው ገልጻ በአንድ ወቅትም ራሷን መግደል ብትፈልግም ግን ዋጋ እንደሌለው ይሰማትና በሕይወት የመኖሬ ምክንያት የገደሉትን ለምን አላጠፋቸውም ብላም ታስባለች። እየተናገረች ሳለ ኤቫ የፍሌር ሽጉጥም ለመውሰድ ብትሮጥም ግን ስቲቪ ይዛ ገፋ አደረገቻት። ይህም ዳኒካ መልሳ ለመምታትና የአሳ ማጥመጃ መንጠቆውን ለመውሰድ እድል ሰጥቷት ዳኒካ ወደ ጀልባው ትሮጥና ኤቫ ደግሞ ሬ ሲቀርብ አይታ ለእርዳታ ጮሃ ዳኒካ ስቲቪን በመንጠቆ ማጥቃት ስትጀምር እሷ ሁሉንም ጥቃቶቿን አምልጣ ዳኒካንም ይዛት ሬ ወደ ጀልባው ላይ ደርሶ ስቲቪን እንድትለቃትም ሲለምናት ስቲቪም እምቢ ትልና በመጨረሻም ዳኒካን በመንጠቆ ወቅታትም እሷንም ከጀልባው ስትገፋት ሬ የሚተኩስባትና ከመርከቡ ላይም ትወድቃለች። ይህ በእንዲህ እንዳለ ጁሊ ከኤቫ ስልክ ተደውሎላት ገዳዩ ስቲቪ መሆኗንም ነግራት ጁሊም በፍጥነት ወደ ላፕቶፑ ሮጣ ኦንላይን ላይ ተፈትሽና ሬ የሆነ ነገር እየደበቀ መሆኑን ትረዳለች። ወደ ኤቫ ስንመለስ ከሬ ጋር በባር ውስጥ ስትሆን እሱ ሸሚዙንም ሲያወልቅ በሬ ጀርባ ላይ ያለው ምልክትም ኤቫን ከገዳዩ ጋር የነበራትን ግጭት አስታውሷት፣ ስለዚህ ሰበብ ፈጥራ ከባሩ ለመውጣት ብትሞክርም ግን በሩ ተቆልፏል። ከዚያም ሬ መንጠቆውን ወስዶ ስቲቪ በዛች ምሽት ትክክለኛውን ነገር ማድረግ የፈለገችው እሷ ብቻ ስለነበረች ኤቫ ብቻ እንድትተርፍ እንደፈለገችም ይነግራታል። ይህ ስቲቪ አሁንም በሕይወት እንዳለችና በሐሰተኛ ሽጉጥ እንደተኮሰባትም ግልጽ ያደርገዋል። ኤቫ መውጫ እየፈለገች መሮጥ ስትጀምር ሬ ይዛትና ጎትቷት ተመልሶ ኤቫ ጭንቅላቱን በኩባያ ለመምታት ችላ ወደ መስኮቱ ሮጣ ለማምለጥ ስትሞክር እንደገናም ጎትቷት ሬ በቢላዋ ሊጨርሳት ሲሞክር ኤቫ ሁለቱንም ኳሶቹንም በአንዴ ትመታዋለች። ጁሊ ወደ ባር ስትደርስ ኤቫ በጀርባዋ ላይም ቢላዋ ተሰክቶ አግኝታት ከደቂቃዎች በኋላ ሬ ተመልሶ ሁሉንም ነገር እንዴት እንዳገናኘች ይጠይቃትናም ስቲቪ ለእርዳታ ወደ እርሱ መጥታ እንደሆነ ስትጠይቀው ሬ ሕይወቷን እንዳበላሹባትና መበቀል እንደፈለገችም ያስረዳታል። እሷም በቀሏን ማሳካት የምትችልበት ብቸኛው መንገድ በድሮ መንገድ እንደሆነም ያውቅ ነበር። ግድያዎቹ የ1997ቱን ክስተት ለከተማው ነዋሪዎች የረሱትን አሳዛኝ ሁኔታ ለማስታወስ እንደ የረጋ ማስታወሻ ሆነውም ያገለግላሉ። ስለዚህ ይህ የከተማው ሰዎች የደረሰባቸውን እንዲያስታውሱ እድል ነው ሲልም ጁሊም እንደዚያ መሆን እንደሌለበትና ማንም ግድ እንደማይሰጠው በመናገር ያለፈውን እንዲተው ብትመክረውም ነገር ግን ሬ ሁሉንም ግድያዎች በጁሊ ላይ ለማሳበብ አስቧልና ሊጨርሳትም ሲሞክር ሳይታሰብም የአሳ ማጥመጃ መንጠቆ በደረቱ በኩል ይወጋውና ኤቫ ሌላኛውን ጫፍ ይዛ አይተን ሬይም ወድቆም ይሞታል። በኋላ ዳኒካ በባህሩ ዳርቻ ላይ አሁንም በህይወት እንዳለች አይተን ከዚያም ወደ ሆስፒታል ተወስዳ ከቀናት በኋላ የቅርብ ጓደኞቹ እርስ በእርሳቸው ፍቅራቸውን ይናዘዙና ስቲቪ አሁንም በህይወት ስላለች ቀጥሎ እሷን ለመግደልም እንዳሰቡ እያየን ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።